السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? የቻናላችን ቤተሰቦች፣ የሶፊን ቻናል ወዳጆች እንዴት ናችሁ? ደህና ናችሁ ወይ? ሰላም ናችሁ ወይ? እንግዲህ ብዙ አጀንዳን ስታዩ፣ ብዙ አጀንዳ ስታዩ እኔ ቦታውን ልልቀቅላችሁ ብዬ አውቄ እኮ ነው የጠፋሁት። ብዙ አጀንዳዎች ተፈጥረዋል። የበዓል አጀንዳ አለ፣ የምን ብዙ አይነት አጀንዳዎች አሉና አሁንስ ተመለሳችሁ ወደ እኔ ተመለሳችሁ። በቃ ዛሬ በ editing ቪዲዮን የመጣ ነው። Editing አድርጌ ነው የምለቅላችሁ ዛሬ። ወላሂ መብራት ለመሻማት ብዬ ጠዋት ቁርሴን እንኳን ሳልበላ፣ ቁርስ እንኳን ሳልሰራ፣ ሻይ እንኳን ሳላፈላ ባባን እንደሸኘው ማለት ነው። ማለት ለባባ ሻይ አፍልቻለሁ፣ ያው ቁርስ ምናምን ለሱ አድርጌ፣ እኔ ግን ቁርስ እንዲህ በአፌ ሳላደርግ ወደ ምሳ ነው የገባሁት። ወደ ምሳ፣ ቀጥታ ወደ ምሳ። ለምን? የመብራት ጉዳይ ተቸግረናልና ማለት ነው። እና ይኸውላችሁ እስቲ ዝም ብለን በቃ ይሄን እና ሰራ ሰራ አድርጎ ምሳ በጊዜ ጨርሶ መብራት ቢጠፋ ባይጠፋ ከዛ በኋላ አይደል እንዴ ላማስለው የነበረብኝ አብሴት በጊዜ ስላልጣልኩኝ ገና ነው ሰዓቱ። ለነገሩ አሁንም በጊዜ ስላልጣልኩ አብሴት አንድ የሚሰራ ነገር ለዘይትም ይቆጥባል፣ ለሁሉ ነገር ይቆጥባል። ተራ
በነገራችን ላይ ማለት ነው ሶፊያ ምን እንዳደረገች ንገራችኋል።
ምን?
ለምንድን ነው ካሜራው እንደዚህ የሚያጥረው?
ለወንዶች ሲሆን ያጥራል።
ቁራሌው ለመሸጥ ያዘጋጀዋቸውን ቆርቆሮዎች፣ የቀለም ጣሳዎች በጠቅላላ ሰብስባ አልጨርሰውም፣ ግን እኔ እሱን ሸጬ እኮ ምሳ ልጋብዝሽ ነበር።
ኧረ ምን ምሳ፣ ምን ምሳ? ስንት ብር ይሸጣል እሱ ቁራሌ?
ከዚህ በፊት ቁራሌው አልሸጥንም።
300 ምናምን
ከዛ በ300 እንትን አቦስቶ ወስጄሽ
ልትጋብዘኝ ነበር።
ጽድት ያለ ማህበራዊ ከፈለግሽ ደግሞ special
ልትጋብዘኝ ነበር።
ነበር። አመለጠሽ።
እናጠራቅማለን እኮ አሁንም ብረታ ብረት ብረታ ብረት እናጠራቅማለን። ይሄንን ለምንድን ነው ያመጣኸው?
እንትን የት አለ?
ምን?
መፍጫው?
ያችን ወይኔ መፍጫዬንማ ስራልኝ።
የት አለ?
ያችን እዛ የወተት ዕቃ የተቀመጠበት ያችን።
ያ አቧራ በአቧራ የሆነው ያ የተበላሸው ጣዩ።
ለምን ቁራሌ ሊሸጠው ነው?
ይሄ ቁራሌው መሸጥ ያለ
እኔ ልብስ እየቀየርኩኝ ልብሶቹን በልዋጭ እቃ እንትን አልኩ ጨረስኩ። እሱ ደግሞ እንትን ሊል ነው እቃ ቁራሌ ሊሸጥ። የኔ ይሻላል እኮ ግን የኔ ልብስ ቀይራለሁ። ልብስ የማይለበስ ልብስ፣ የድሮ ልብስ ምናምን ልቅም ልቅም እያደረኩኝ ወላሂ ትርፍ በትርፍ ማስታጠቢያ፣ ባልዲ፣ መዘፍዘፊያ፣ ሮቶ፣ ትሪ፣ እውነት ትሪ፣ ሳህን፣ ብርጭቆ ምናምን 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 ቀይራለሁ።
ስዕል፣
አንተ ግን
አረረ።
አረም እንዴ? እኔ ነኝ የሚያርብኝ? እኔ ነኝ የሚያርብኝ ወይ? እስቲ ተናገር። እሰይ እፎይ! የነጭ ሽንኩርቱ ሽታ፣ ነጭ ሽንኩርት በነገራችን ላይ ጨምሬያለሁ ውዶች፣ እዚህ ጋር መጨረሻ ላይ ሊወጣ ሲልም ጨምራለሁ። በቃ wow ነው wow። እችም ሽሮ ተለኩሰሻል። ጎሽ ሜካኒኩ እየሰራልኝ ነው። እውነት እኔ አሁን ተልባ ተልባ ልልቀም። ቆይ ተልባ ጠጣለሁ። ተልባዬ የኔ ፍቅር።
ሳያበቃለት አይቀርም ወላሂ።
ለምን? ኧረ አያበቃም።
ያው ይሄ እዚህ ጋር ከሰሉ አልቋል። ከምር።
ከሰል አላቸው እኮ ውስጣቸው።
አለክ ታዲያ አንተ ከሰል የለም፣ ተገዝቶ አይቀመጥም። ወይኔ ሊገነጣጥለው ነው። ወይኔ ይገነጣጠላል። እኔ ምጣዴ ላስማ።
አስማ።
ያው አያቸው እነኚህ ሁለቱ ትሪዎች ማለት ልዋጭ ናቸው። እውነት ይሄ ሌላ ቀን ይሄ ሌላ ቀን የተቀየረ ማለት ነው። አያችሁ ብዙ ነገር ነው የቀየርኩት። በዛ የተገዛ ባልዲ የለም።
ለመጨረሻ ጊዜ ምንድን ነው የፈጨሽበት?
ተልባ።
በቃ ተልባ ቢንጫጫ በአንድ ሙቀጫ ነበረ። አንቺ ተልባ ቢንጫጫ በአንድ ማሽን አደረግሽ፣ ተበላሽ።
በአንድ ማሽን።
ከዛ ያ እርጥበት ደግሞ ማሽን ያቃጥላል
ወይኔ
እያልሽ እንትን ትሰጫለሽ። አይሻል ምክንያት ስትሰጪ
ምክንያት ትሰጣለህ። አሁን ላለመስራት ነው።
እና ያ እርጥበቱ ምን moisturize የሆነና የሞተሩን ዋና ክፍል ያቃጥለዋል። ስለዚህ አሁን ይሄ ለመጠገን በጣም ከባድ ነው። ስንት ከፍያለሽ? ስንት ከፍያለሽ?
ከፍላለሁ፣ 600 ከፍላለሁ ከሰራልኝ፣ ቢበላሽም የምገዛበትም ማለት ነው። 600 አይበቃም?
ዋናው ሂሳቡ ላይ ከተስማማን ችግር የለም። ባይሰራም ትከፍያለሽ።
ኧረ ባይሰራ ሰርተኸው ባይሰራም እከፍላለሁ።
ሰርቼው እኔ ለፍቼበት ባይሰራ ራሱ እንጂ ያው የልፋቴን ትከፍያለሽ።
እሺ የልፋት እሺ። ፈታታት ማሽኔ ነው ይሄ ጉዴ።
ታባቱ።
ወይኔ ሶስቱም ተፈታ።
ገና እንነቃቅለዋለን። ሂጂ መዶሻ አምጪ።
ኧረ በመዶሻ እንዳነካ።
መዶሻ እንጂ ዋናው መዶሻ ያስፈልገናል። ሌላ የሚያስፈልገን ነገር
በቀደም ለታ የሻዩን ድስት እንትን ላይ ምጣድ ላይ አስቀምጠን ቁርስ ስንበላ ኧረ ምጣዲቱን እኮ ስን እያረጋችኋት
Comment ላይ ነው።
Comment ላይ ምጣዲቱን እኮ አይ ምጣዲቱን service አረጋችኋት እቃ ማስቀመጫ በቃ አንቺ አትሆኝም አንቺ አትሆኝም ለዚህ ብላለች ሀቢባ። ይሄ በይና አውሪ ጭራሽ አፍቅረሽ ነው። አንቺ አትሆኝም ለዚህ ድምፅሽን ከፍ አድርጊና ተናገሪ።
አይስተካከልም። እሺ በቃ።
ተበላሸ። ኧረ ተው ወንድሜ ሆይ።
ከምር ይሄ እዚህ ጋር እኮ ጨሷል እኮ አቧራው ጨሰ።
እስኪ የቱ ጋር ነው የጨሰው? እስቲ
እዚህ ውስጥ።
ወይኔ አሁን በቃ እኮ የቡና ማሽን የለኝም የለኝማ።
አለሽ። ይኸው የቡና ማሽን ይኸው አንቺ ያንቺ ነው።
ይሄ ተበላሽቷል እኮ የተበላሸ ምን ያደርጋል አለኝ አይባልም። ወይኔ ማሽኔ
ሁላችንንም ይቅር ይበለን። ይቅር ይበል ትላለች።
እውነት ይቅር ይበልክ። ጭራሽ እንዳይሰራ ነው እኮ።
መጀመሪያ የተበላሸ እኔ እኮ ብዬሻለሁ፣ የማይሆን ዕቃ ነው። መጀመሪያ ራሱ የገዛሽው እኮ የማይሆን ዕቃ ነው። Seven Star ነው የገዛሽው ስልሽ አይደለም በቃ አወኩኝ። የዛኔ ነው።
እሱ ምንድን ነው አሁን ይሄ?
ምን አውቃለሁ? ምንም እንትን የለውም። ምንም የት ይመረት ማን ያምርተው?
ወይኔ ምች እንዳይመታኝ ይሄ ተልባ ደግሞ ጉዴ ፈላ።
እስከ ዛሬ እንዴት አልመታሽም? ዛሬ መታሽ።
ማታ ማታ ነው የምቆላው። ዛሬ በፀሐይ ቆላ።
እኮ ከራስሽ አልፈሽ እኔንም ልታስመችኝ ነው።
እንዲህ እንዲህ በል።
አይደለም።
ንፋስ አስገባ።
በቀድመሽ መከላከል እኮ ነው።
እንዳይመታ።
እንዳይመታሽ። አሁን የሰው ብርድ ምች ቀድሞ መከላከል ነው።
እንዴት ብለህ እስቲ?
አናቱ ነው የምትይው መጀመሪያ።
ወይኔ ስልኬ!
አናት አናቱ እዚህ ጋር፣ እዚህ ጋር አናት አናቱ።
ስልኬ፣ ወይኔ ስልኬ!
አናት አናቱ አናት አናቱ።
ወይኔ ስልኬ!
አሁን አይመታኝም እኔ።
እሺ አንቺ አዲ አዲ wow ሰራ እኮ፣ ወላሂ አውቆ ነው የወላችሁ ሰራልኝ። ይሁት አንተ እጅ እንዳከተ ውስጥ
ተበላሽ።
ልጅ ወይኔ ካሜራ ሳይ
ካሜራ ሳይ እንደ አፈረ።
አፈረ።
አይን አፈር ነው።
ይሰራል ይሄ ነገር እውነት የሆነ ነገሩን ነካ ነካ አድርገው የተለያየ ነገር ካለ።
ምንም የተለያየ ነገር የለውም።
አሁን ኡፍ እያለ ወይኔ አውዙ ቢላ ምን አይነት ነገር ነው?
አይ ምናልባት ከሰል ከሆነ እንትን ቤት እንጠይቃቸዋለን።
ምን?
ገና።
የከሰል ችግር ከሆነ ከሰሉ ተፈርፍሮ አልቆ ነው።
እቺ ከሰል እቺ ጥቁሯ ታልቃለች። እንደዚህ ወደ ውስጥ እየገባች እየገባች ይሄ ነገር ይዳምጣትና ታልቃለች። ሲሽከረከር።
እስኪ ወደ እነሱ ወደ እሱ ጠጋ አድርጋት አትሆንም?
ብሏል እኮ ነክቶታል።
ወይኔ።
አይዞሽ።
አይዞሽ ገለቴ። አሁን እየሰራን ነበር። በቃ ይሰራል ይሄ ነገር። ሐኪም ይፈልጋል። ትክክለኛ የእሱ ሐኪም። እስቲ ሰራ እሌሌሌ። እስቲ አሁን ደግሞ ካሜራ ስር ሲሆን ሊጠፋ ነው። Wow, thank you, thank you በጣም።
አሁን ደግሞ ድጋሚ አይሰራም።
አሁን ድጋሜ ካሜራ ሲመጣ አይሰራም።
ቅድምም እንደዚሁ ጎርጉሬ ጎርጉሬ ካሜራ ሰዓት ስንል እምቢ አለች። አዎ።
ምን አለ? ጸጥ አለ።
እንትን ነው መገረፍ ትፈልጋለች። የገረፍኳት ነው።
ምንድን ነው የወደቀው እዚህ ጋር?
የሆነ የሚጠቅም ነገር።
የሆነ ነገር ወድቋል። ዋ በቃ ተልባይን አሁን ሁሉ ፈጭቼ ቅጥጥ።
ተልባ አሁንም ተልባ ያበላሸዋል።
ወላሂ አያበላሸውም ተልባ።
እኔ የለሁበትም። ከዚህ በኋላ ምንም አይነት ጥገና እኔ አልሰራም፣ አልፈልግም።
ከፍላለሁ አሁን። ውዶቼ ክፈሉት እስቲ ላኩለት።
ለስንት ነው?
በስሙ account number አለው።
ልትከፍይኝ ነው? ለስንት? ለሁለት?
ዳሽን አለው ከፈለጋችሁ፣ ኦሮሚያ አለው ከፈለገው፣ ንግድ ባንክ ከፈለጋችሁ፣ አቢሲኒያ ከፈለጋችሁ ደግሞ እንትን አዋሽ ባንክ አለው፣ ግንድ ባንክ አለው፣ ሁሉም አለው።
ግንድ ባንክ። የግንድ ባንክ።
ላኩለት እሺ። ማሽን የሰራህበትን።
ግንድ ባንክ ሳይሆን አዋሽ ግንድ ይዞ ይዞራል እንዲሆን ለካ አባይም አለ ለካ አባይ ባንክ።
አባይ ባንክ አለ።
አባይ ባንክ ይዞ ይዞራል።
አባይ ባንክ ብር ይዞ ይዞራል። ሰው ግን ይቸገራል። አመስግኑልኝ እሺ ወንድሜ። አመስግኑልኝ ወንድሜ፣ በጣም ነው የማመሰግነው። ብስሚላህ።
አታቁሚ፣ አታቁሚ።
እኔ ይጨንቀኛል ትንሽ እንኳን።
ስራ ሌላ ነው፣ ዝምድና ሌላ ነው። አሁን እዚህ ጋር ምንም እንትን ማለት አይገባም። ገብቶሻል? በስራና በዝምድና መሀል ያለውን ነገር መለየት አለብን።
እኔ ከፍላለሁ ብያለሁ።
በቃ አይደለም።
እዚህ ጋር ማሽኑ እየተጠቀምሽበት ነው።
አሁን እኔ አሁን እኔ ሁለት ዕዳ አለብኝ ማለት ነው።
ሂሳቤን ሳትከፊ ማሽን እየተጠቀምሽ ነው።
TV stand እና ማሽን።
ማሽኑ አሁን እዚህ ጋር እየተጠቀምሽ ነው። እዚህ ጋር ግን ለእኔ ሂሳብ እንትን ማለት አለብሽ።
ተልባ ተልባ
ስራ ነው፣ ስራ ስራ ነው። ስራና ዝም ተልባ እኔ በቃ ነው የምችል ታስመጪ ከምች ለምን ተረፍክ ብላ እኮ ነው።
ተልባ ምጫጫ።
አሁን ከምች መትረፌ ደግሞ እንደገና አሳስቦሽ በምች ልታስመጪ ብር አለመክፈልሽ ሳያንስ ማለት ነው። ይሄ ነገር እንትን ይበልልኝ ይሰማርበት።
ዱላ ያዛል።
አይደለም ምንም ማለት እንትን እኮ አይደለም። ይሄን ነገር በእንትን ፊት እናወራዋለን፣ በህዝብ ፊት live ገብተን ቁጭ ብለን እነ ዘቢባ ባሉበት
live እንገባለን። በቃ እና ሀቢባ እና ዘቢባ ባሉበት አይ ሀቢባ ፈረደባት።
ባሉበት ተሰብስበን ነው የምናወራው።
አሁን የማሽን ብር አልከፈለችኝም ብዬ ፎቶ ለጥፌ ነው። ቆይ ወይኔ።
እኔ እኮ ነኝ የምለጥፈው። አይሻ ሂሳብ መክፈል አለብኝ።
መታ መታ።
ዝም አለ።
በቃ እኔ ብዬሻለሁ፣ ሂሳብ ያልተከፈለበት ነገር፣ ሂሳብ ጨርሰሽ ያልከፈልሽው ነገር በቃ ይሄ
ለምን? ወይኔ ወይኔ ምን ይሻላል? ከዚህ ጋር ነው መሰለኝ።
የላቤን ዋጋ መጀመሪያ እንትን ማለት አለብሽ።
ቆይ ከዚህ ነው። ወይኔ ጸጥ አለ። ይሄ ስለወለቀ ነው ከስሩ አገኘሁት እኮ ብሎ ነው ወልቆ ነው።
ይሄ መጀመሪያ መች ተቀምጧል ላይ ቆይ የዚህ አይነት ብሎን ስንት ነው ያለው? ይሄ አንቺ እንትኑ ግን ከሰሉ ከላዩ ላይ
ከሰሉ እየወጣ ነው።
ቡን እያ በቃ ከሰሉ ይቀየር። ከሰሉ ሲቀየር ነው የሚሰራው።
ከሰሉ ስንት ነው የሚቀየረው? ከሰሉ?
እኔ እንጃ የዚህ ከሰል ስንት እንደሚቀየር አላውቅም። አይነቷንም ትንሽዬ ናት ግን ይመስለኛል።
ግን ትንሽ ፈጭቶልኛል፣ ለመጠጣት ይሆነኛል፣ ችግር የለውም።
እኔ ጋር ደግሞ ያለው ከሰል ትላልቅ ነው። የትላልቅ ማሽን።
ቆርጦ ትንሽ ማድረግ አይቻልም?
አይቆረጥም። ይሄ እንትኖች እኮ አሉ እንደዚህ አይነት ማሽን የሚሰሩ ሰዎች ከእነሱ ጋር መውሰድ።
ያው እዚህ ጋር ብሎኑ እዚህ ውስጥ አድርጌዋለሁ።
ማሽን ውስጥ።
አአ ወይኔ።
እንውቀጠው እንዴ?
እኔ እኮ አይ በቃ በቃ ይሄን አልከፈጨልኝ ይበቃኛል። ይሄ ፈጭቷል እኮ በቃ እኔ በጥብጬ ለመጠጣት ተልባይን ስጠጣ መች አሳያችሁ። ተልባይን እንግዲህ ስጨርስ ነው ትዝ ያለኝ፣ ለካ ቪዲዮ ዝግ ነበር። ተልባዩ ለብ ባለ ውሃ ታረጉና ምች ያለባችሁ ሰዎች ግን ተጠንቀቁ። ምች ያማታላሉ። እኔ ግን ብዙ ምች የለብኝም፣ ግን እጠነቀቃለሁ። ተልባ በቀዝቃዛ መበጥበጥ ይቻላል በማሽን። እኔ ሆዴ እንዲሞቀኝ ፈልጌ ነው፣ ሙቀት ፈልጌ ነው። ሆዴን እየበረደው ነው። ሆዳችሁም በርዷችሁ አያውቅም? በወር በወርም ቢሆን አይበርዳችሁም? በወር አንዴም ቢሆን። እፎይ ተመስገን ጌታዬ።
وقد أخبر النبي صلى الله عليه وعلى آله وسلم أن الناس يبتلون في آخر الزمان، وأن من أعظم ما يفتن به المسلمون هذه الفتنة التي تعم العباد والبلاد. ففي السنن أنه عليه الصلاة والسلام قال: إن لكل أمة فتنة. ዱንያ ሰዎችን የምታታልለው ቀስ በቀስ ልክ ወንዝ እያሳሳቀ እንደሚወስደው ሰዎችንም በዚያ ውስጥ ሰርገው እንዲገቡና እንዲሰምጡ እያታለለች ትወስዳለች። أجلها ይላል። أو قال إن روح القدس قد نفث في روعي أن النفس لن تموت حتى تستكمل رزقها وأجلها.
ሰላም በላቸው።
ጅብሪል
Hi፣ እንዴት ናችሁ? ደህና ናችኋለሁ። እኔ ደህና ነኝ። እናንተ እንዴት ናችሁ?
አላህ سبحانه وتعالى የወሰነላትን ሪዝቅ እና የጊዜ ገደብ ሳታሟላ በፊት እንደማትሞት ወይም ወደ አኺራ እንደማትሄድ ነግሮኛል። በመቀጠል ምናሉ? فاتقوا الله وأجملوا في الطلب፣ አላህን ፍሩና የሪዝቅ ወይም የሲሳይ አፈላለጋችሁን አስተካክሉ፣ አሳምሯል።
ተነሴ ነው።
እንደዚህ አድርገህ
الرزق على أن يطلبه بمعاصي الله فإن ما عند الله لا ينال إلا بطاعته أو كما قال። አንዳችሁ ርዝቅ
አነሳኝ ወደ ላይ።
እንዲፈልገው እንዳያደርግ። الله امرأ سمحا إذا باع وإذا اشترى وإذا اقتضى. بفضلك عمن سواك. اللهم اكفنا بحلالك. ይህንን ካለን ሰዎች ህይወታቸው።